አሁን ከሩቅ ሀገር ነው የመጣሁት እና እነሱ እዛ ስለጠበቁኝ አንድ ላይ አብሬ መጥቼ ነው። ምንም እኔ ሳልናገር ጌታ ራሱ እዚች church በልጄ በኩል ምን ይላል? አንቺ ሴት በፖስታ ፎቶግራፍ ይዘሽ ያለሽ ተነሽ ያለ እዛ ጋ ነው የተቀመጥኩት። ተነሳሁና ፎቶቸውን አየና በጣም በኦርቶዶክስ ሃይማኖት የምታስቸግረኝ አንድ ልጅ ነበረኝ። ጌታ ሆይ እንዴት ታደርጋለህ? እኔ ብዙዎቹ ወደ አንተ አምጥቻለሁ። እኔ ዘመኔ አሁን ጨርሻለሁ፣ ግን ለአንተና ለራሴ መኖር ነው የምፈልገው ብዬ ጸልዬ ነው ከቤት የወጣሁት። ከዛም በኋላ አሁን አለ በአጭር ጊዜ ውስጥ አለ። እውነት እግዚአብሔር ምስክሬ ነው። ጌታ ፊት አይዋሽም። ጌታ ምስክሬ ነው። ይሄ የእግዚአብሔር ልጅ የእግዚአብሔር ባሪያ አይደለም፣ ልጅ ነው። ለምን ከባርነት ወጥተናል። ሃሌሉያ። ይሄ የእግዚአብሔር ልጅ ሰፍሮበት ጌታ ከሱ ጋር እንዳለ እንድመሰክር በየቸርቹ ሄጄ እንድመሰክር የረዳኝን ጌታ አመሰግናለሁ። ልጄ እሱ እምቢተኞች ነበሩ ስንት ዓመት። እኔ ገና የ16 ዓመት ልጅ ነኝ። እኔ ገና 16 ወጣት መታለች።
ልጅሽ የት አለች? መታለች?
ይኸው ሁለት መንታ ልጆች ከነፎቶ ባሏ መጥቷል።
ኢየሱስ ጌታ። ባሏም እዚህ ባለቤቷ አለ እዚህ?
ስራ ቀን ስራ ሄዶ ነው መሰለኝ። አዎ አልመጣም። እና በጣም በጣም ሲበዛ ጊዜው ሲደርስ በልጄ በኩል እንደተናገረው ቢላ ወስዳ ነው ከዚህ ቀጥ አድርጋ church የሄደችው።
አክራሪ ኦርቶዶክስ ነበረች።
ጌታ ይባረክ። ጌታ በቃ ትልቅ ነገር አድርጎልኛል። በምድሬ ላይ ባለሁበት ሀገር በኢሉባቦር እናገራለሁ። እግዚአብሔር ምስክሬ ነው። ይሄ church የፈውስ church እንዲሆን እኔ በበኩሌ እጸልያለሁ። ለሱም እጸልያለሁ፣ ለባለቤቱም እጸልያለሁ፣ ልጆቹም እጸልያለሁ። ዘመኑ እንዲባረክ እጸልያለሁ። ይሄ church እንዲያድግ እጸልያለሁ።
አሜን።
ባለኝ ጉልበት ሃሌሉያ። ሰው በብር ብቻ አይደለም። እግዚአብሔርን ምስክሬ ነው። በጸሎት ከጎኑ እቆማለሁ።
አሜን።
ባለኝ ነገር በምሸጠው ነገር ጌታ ይረዳኛል።
አሜን።
ምሰራው ስራ አለኝ። መምህርት ነበርኩ። አንድ 30 ዓመት አገልግያለሁ። ብዙ ብዙ ፓስተሮችንም አውጥቻለሁ። ጌታ ይባረክ።
አሜን።
ብዙዎች ወንጌላውያኖች አሉ፣ ተማሪዎቼ በጣም ዶክተሮች አሉ። ፓይለት የምትነዳ ሴት አለች። እግዚአብሔር የተባረከ ይሁን። ጌታ ባርኮኛል። ግን አሁን የምኖረው ለጌታና ለራሴ ነው። አዎ በጌታ ቤት ዘመኔን ለመጨረስ ሲመጣ ጌታ ኢየሱስ ታጅቦ ሲመጣ ከምነጠቀው አንዱ ነኝ። ቅድም አሁን ዛሬ ራሱ ስመጣ አንድ እህት ያለች ፎቶዋን ሰጥታኛለች፣ የልጇን አጸልይልኝ ብላ የት ሀገር እንደሄደች አይታወቅም። ልጅቷ እንደዚህ ያለች አንቺ ያመንሽበት ቦታ ስለ ልጅሽ የተናገረበት ቦታ ይሄን ፎቶ ወስደሽ አያለች። ፎቶ እዚህ ነው ያለው አሁን የልጅቷ። አዎ እና እኔም እጄ አመሰግናለሁ ብላለች። መታታ አመሰግናለሁ። እኔ አሁን ማመስገን አልፈለግኩም ነበር፣ ይቅር ደክሞኛል በጣም። ስለዚህ በሌላ ጊዜ ፕሮግራም ይዤ ለጌታ የምሰጠውን ስጦታ በእጄ አቅፌ ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው። በዛች በትንሿ ትልቅ ያደርጋል እግዚአብሔር። ይሄን መሬት እኔ ዛሬ ይሄን ቀየርኩት በቃ ጌታ በኢየሱስ ስም ናኩት።
አሜን። አሜን።
እሺ ሳውልን ጌታ እንደናቀው ለአንተ አይገባም።
አሜን።
ይሄ ቦታ ለአንተ አይገባም። ይሄ ለአንተ የሚገባው ቦታ ገና ከፍታ አለ። እግዚአብሔር ስም ይባረክ። ጊዜያችንን አናጠፋ። ሩቅ ቦታ ነው የምንገባ። እነዚህም ብላቴናዎች ይዘናል። እቺ በብዛት ትታመማለች፣ እየተወረወረባት ይመጣል። የእግዚአብሔር ሰው ብቻ እንዲች ከነካት ይበቃኛል።
ጸልዬልሻለሁ። አንቺ የመጣሽ ቀን
ጌታ አዎ አዎ
2 ቀን ነው ማለት ከዛሬ ጋር ወደ 5 ፕሮግራም መጥቻለሁ።
ምን ሆነ? ኢየሱስ ጌታ ነው። ለጌታ ከፍ ያለ ጭብጨባ፣ ከፍ ያለ ጭብጨባ ለሰራዊት ጌታ ለእግዚአብሔር።
ማለት ነሐሴ ወር ውስጥ ነው እናቴ እዚህ church መታ ነበረ። አንድ ጎረቤታችን አለች፣ እሷ ናት ይዛት የመጣችው እና ጌታ እኮ ይወድሻል ምናምን አለችኝ ጠዋት ላይ። እሷ አልነገረችኝም፣ እኔ አልሰማትም ብዙም እንዲህ ስለ church ምናምን ነገር አልሰማትም እና እሷ ዝም ብላ አደረች። ከዛ ጎረቤቴ ቲጂዬ ጌታ በጣም ይወድሻል ስለኝ አውቃለሁ እንደሚወደኝ ምናምን አልኳት። የእግዚአብሔር ሰው ተናገራት ማዘርን ፎቶዋን ከቦርሳ ውስጥ አውጥቶ እቺ ልጅ በቅርብ ወደ ጌታ ትመጣለች እና መጥተሽ ትመሰክሪያለሽ።
ብራዳና ካያናዞ ለጌታ ከፍ ያለ ጭብጨባ አሜን።
ከዛ እኔ ኧረ እኔ ጴንጤ ልሆን እኔ መቼም አልሆንም አይገርምሽም ምናምን አልኳት እና በማግስቱ እቺ ልጄ በጣም ታመመችብኝ፣ በጣም ማለት ነው። እና እንዲህ ስትጸልይባት ምናምን ያው ትድናለች። እና ባለቤቴ አይወድም፣ እኔም አልወድም። እንዲህ በቃ እንዴ አዎ አልወድም፣ ጴንጤ በፍጹም አልወድም።
ጴንጤ አትወጂም?
እኔ መዘምራን ነኝ፣ ገብርኤል ቤተክርስቲያን ነው የማገለግለው።
ቤተ ቪያ ካካሱታ ካፓያ አንድ ሰው ጮ ኢየሱስ በሲ ኢየሱስ።
የኢየሱስ ዘማሪ ትሆናለህ።
አሜን።
ስሙ ይባረክ።
ትዘምሪያለሽ?
አዎ እዘምራለሁ። ከክፍለ ሀገር ነው ያመጣው።
የት ገብርኤል?
በደሌ ገብርኤል ይባላል።
በደሌ ገብርኤል ትዘምሪ ነበር?
አዎ። እና ኑሯችን ያው ደብረ ዘይት ላይ ነበረ። ከ2 ዓመት በፊት ነው ከደብረ ዘይት ያው እንጣላለን፣ በጣም እንጨቃጨቃለን። ጥሩ ስራ ነበረ፣ እኔም እሱም ግን ምንም በረከት የለውም። በቃ እኔ ሼፍ ነኝ፣ ምግብ ነው የምሰራው፣ እሱ ደግሞ ፋብሪካ ውስጥ ነው የሚሰራው። ያው አሪፍ ኑሮ ነበረን፣ ግን ሰላም የለንም። ሰላም የሚባል ነገር የለንም። ከዛም በኋላ በቃ ተጣላን፣ ተለያየን። እኔ እናቴ ጋር እሱም እናቱ ጋር ገባ። የአንድ ሀገር ልጆች ነን እና በቃ ኑሯችን ተመሰቃቀለ። ከዛም እኔ በቃ እዛ ምንም መቀመጥም አልቻልኩም። ወደ ናዝሬት መጣሁ። ናዝሬት መጣሁ። ከዛ ከእሱ ጋር በፍርድ ቤት ተለያይተናል፣ አሁን በፊት ማለት ነው። እና አመት ከ5 ወር ተለያይተን ኖርን። ምንም በቃ እሱ ራሱን እስከ ማጥፋት ድረስ ደረሰ። ከዛ በቃ እኔ ወደ ናዝሬት መጣሁኝ። ልጆቼ ይዤ ሰራተኛ ነበረችኝ፣ አብረን መጣን። ከዛ በቃ እናቴ ትመጣለች፣ church ትጸልያለች፣ ፎቶ እየወሰደች ማትሄድበት ቦታ የለም። እና በቃ እኔም መስከረም 2 ቀን ነው በቃ ተነስ ታረቅን። ከዛ በኋላ ያው ጠራሁት። በቃ ምን እንደሆነ አላውቅም። በቃ ብቻሽን አትኖሪም አለሽ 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 ይለኛል። ከዛም በቃ ታረቅን፣ በሰላም ከሱ ጋር መኖር ጀመርን። ጌታን ተቀበልን። መስከረም 2።
እዚህ ምንድን ነው? እዚህ ነው ወይስ እዛ ነው?
አይደለም፣ ጎረቤቴ ውሰጂኝ እዛ ለእናቴ ፎቶዬን ያሳያት ቦታ አልኳት። እሷ ክፍለ ሀገር ነበረች። ከዛ በኋላ እንዴ አንቺ church ልትሄጂ አለችኝ። አዎ ሄዳለሁ አልኳት። እሱም አላመነም። ከዛ በቃ ነገ church እንሄዳለን ስል ተነስቶ እቅፍ አድርገኝ በቃ ከዚህ በኋላ ህይወታችን
ኢየሱስ ጌታ ነው። ማዚያታና ኮራባዞ ውራታ ጂያላ ቬኔ ለጌታ ነው። ለጌታ ከፍ ያለ ጭብጨባ ይገባዋል።
እና እግዚአብሔር ይመስገን ጌታን ተቀብያለሁ። የዛን ቀን ጠዋት ላይ የለም እሱ ከሰዓት ነው እዛ አለችኝ። በቃ እኔ አሁን ለመሄድ የምፈልገው ስላት እዛ ሰፈር ያለ church ወሰደችኝ። ጌታን ተቀበልኩኝ። ደህንነት ጀምረናል። እግዚአብሔር ይመስገን እየተማርን ነው።
ለጌታ ከፍ ያለ ተናግሮ የሚያደርግ የአባቶቻችን አምላክ የሰራዊቱ ጌታ እግዚአብሔር ይመስገን።
እና
ጭብጨባ፣ እልልታ ለሰራዊት ጌታ ለእግዚአብሔር።
ኢየሱስ ተባረክ።
እና ዘማሪው አሁን በእግዚአብሔር ቤት ለጌታ ልዘምሪ።
እዘምራለሁ።
ኢየሱስ ጌታ ነው። ከፍ ያለ ጭብጨባ።
እዚህ መሆን አለባቸው። በቃ እዚህ ያገለግላል።
ኢየሱስ ጌታ ነው።
እዚህ ይገለገላል።
አሜን።
ወድሃለሁ በጣም።
እና አንዴ መናገር የምፈልገው ከዛ ልክ ጌታን ተቀብዬ በሳምንቱ ከ church ስወጣ እኔ ትልቅ ሆቴል ውስጥ ሼፍ ነኝ እና ስሙ መናገር አልፈልግም። እና ባለቤትየው በጣም ኦርቶዶክስ ናት። እኔንም በጣም ነበር የምትወደኝ። ልክ ጌታን ስቀበል ልክ ወደ ስራ ገባሁና ጌታን ተቀብዬ መጣሁ ስል በስመ አብ ጴንጤ ሆንሽ ምናምን መስቀልሽን በጠሽ አዎ በቃ ጠራኝ። በቃ እንዲህ አንቺ እንዴት በቃ ሆንኩኝ። ከዛ የሆነ ሰው ሄዶ ይነግራታል እሷ። ከዛ በኋላ በሳምንት ሳምንቴ ማለት ነው። ከዛ ጠራችኝና ምንድን ነው የምሰማው ጴንጤ ሆንሽ እንዲ አለችኝ። አዎ ጌታን ተቀበልኩኝ።
ራዲያኖ ዞኮ ቫራሼ ኢየሱስ ጌታ ነው። አንዳንድ እኮ ጴንጤ ነኝ ለማለት እንኳን ይሸማቀቃል። እስኪ ጩኹና ጴንጤ ነኝ በሉ እስኪ። በሉ እስኪ ጴንጤ ነኝ በሉ እስኪ። ያው ጴንጤ ያልኩ ጩሁና አሜን በለኛ። መንፈስ ቅዱስ የወረደበት ቀን ነው። ጩሁና አሜን በለኛ። ኢየሱስ ጌታ ነው። ልዩነታችን ያ ቀን ነው የወረደብን ነካን ቀየረን። ክብር ለእሱ ይሆን። ለጌታ ከፍ ያለ ጭብጨባ ነን። ኢየሱስ ያለ
እና ሴትዮዋ የዛን ቀን በቃ ትዕግስት ከስራ መሸኘት አለባት አለችኝ ብላ ለአለቃ ነገረች። ከዛ ማታ 3 ሰዓት ውጭ ነበርኩኝ። ልክ 3 ሰዓት ልወጣ ስል ትፈለጊያለሽ ቢሮ ተባልኩኝ። አቤት ብዬ ስሄድ ከዛሬ በኋላ ስራ እንድታቆሚ ተባልኩኝ ማለት ነው። ከዛ በኋላ ምን አጠፋው ለምን ምናምን አላልኩም። ምክንያቱም አናግራኛለች ከደቂቃዎች በፊት። እሺ አለች። እሺ ብዬ ወጣሁት። ምንም ነገር አልተሰማኝም። ምንም የሆንኩት ነገርም የለም። እግዚአብሔር ይመስገን ከስራ ተባርሬያለሁ። ስራ የለኝም።
እጃችሁ ከፍ አድርጉ። እጃችሁ ከፍ አድርጉ። በጌታ በኢየሱስ ስም ከፍቼዋለሁ።
ከፈትኩት ማለት የተሻለ እንጂ ያነሰ አይደለም። በጌታ በኢየሱስ ስም ከፍቼዋለሁ። በጌታ በኢየሱስ ስም ከፍቼዋለሁ። በጌታ በኢየሱስ ስም ከፍቼዋለሁ። መጽሐፍ ሲናገር ከሙሴ ጋር ከዮሴፍ ጋር የነበረ እግዚአብሔር ከአንቺ ጋር የተነሳ እንኳን አንቺ የምትገቢበት የተባረከ ይሆን። የምትገቢበት ሁሉ ይለመልማል። መለምለምን በላይሽ ላይ አስቀምጫለሁ። ማሸነፍን በላይሽ ላይ አስቀምጫለሁ። በረከትን በላይሽ ላይ አስቀምጫለሁ። በጌታ በኢየሱስ ስም። ለጌታ ከፍ ያለ ጭብጨባ። ትመሰክራለች ማለት ስራ ይዛ ትመሰክራለች ማለት ደግሞ ያነሰ ይዛ አትመሰክርም። የወረደ ይዘሽ አትመሰክሪም። በደሞዝ ከፍ ያለ የተሻለ ነገር በኢየሱስ ስም ገባ።
አሜን።
አሜን እንዳልሽ በኢየሱስ ስም ሆነልሽ።
አሜን።
ሞገስና በረከትን በላይሽ ላይ አስቀምጫለሁ።
አሜን። እግዚአብሔር ይስጥልን። ኢየሱስ ጌታ ነው።
አሜን። ፈውስና